ሀሰተኛ ሚዲያና ይሄ የጥላቻ ንግግሮችን በሚመለከት እንደኛ ሀገር ብቻም ሳይሆን እንደ ዓለም አቀፍም ስንሄድ ብዙ ጫናዎችን፣ ብዙ ችግሮችን፣ ኪሳራዎችን ያደረሰ ነገር ነው። ዛሬ ብቻም ሳይሆን ከዚህ ቀደም የተለያዩ ሀገራትን ተሞክሮ ስናይ እነዚህ ሀሰተኛ ማህበራዊ ሚዲያ አጠቃቀም እንደዚሁም የጥላቻ ንግግሮች የተለያዩ አይነት ችግሮችን፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶችን እያስከተሉ እንደቆዩ ይታወቃል። እንደኛ ሀገር ተጨባጭም ስናይ ያው ቀደም ሲል ወደኋላ ተመልሶ ብዙ ነገሮችን ማስታወስ አያስፈልግም እንጂ የተለያዩ አይነት እንደ ሀገር አመጾች፣ የተለያዩ አይነት ችግሮች በሰሜኑ ክፍል ይሁን በተለያየ አካባቢ የተፈጠረውን ስናይ መነሻቸው ምንድን ነው? ተገቢ ያልሆነ እና ፈር የለቀቀ የማህበራዊ ሚዲያ አጠቃቀምና እንደዚሁም ከመሬት ተነስቶ ልክ ሀሰተኛ የሆነ ማህበራዊ ሚዲያን የማሰራጨት፣ ጥላቻ ንግግሮችን የመንዛት ጉዳዮች ናቸው የተለያዩ አይነት ችግሮችንም ሲያመጡብን የነበረው። እና ስለዚህ እንደ ሀገርም ይሁን እንደ ዓለም አቀፍ ሀሰተኛ ማህበራዊ ሚዲያ አጠቃቀም እና የጥላቻ ንግግሮች ከምንም ጥቅም የላቸውም፣ ጉዳታቸው ነው እያመዘነም የነበረው። ያ ደግሞ ዞሮ ዞሮ ብዙ አይነት ኪሳራዎች እንዳስከተሉብን ወደኋላ ተመልሶም ማስታወስ አስፈላጊ ነው እና ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። እንግዲህ ወጣቱን ስንመለከት ወጣቱ ያው እድሜውም እንደሚያሳየው ያው አፍላ ጉልበት ያለው፣ አፍላ እድሜ ያለው ክፍል ነው። ይሄም ማለት ያው በእኛ ሀገር context ከ15 እስከ 30 or 29 እድሜ አካባቢ ያለው ነው እኔ ባልሳሳት ወጣት የሚባለው። እና እነዚህ ወጣቶች እንግዲህ ዛሬ ላይ አገሪቱን የሚገነቡ፣ ነገ ላይ መልሶ ደግሞ የሚረከቡ ወጣቶች ናቸው። ስለዚህ እነዚህ ወጣቶች ይሄን እያሰቡ ነው አንድን ነገር ሲያደርጉ ማድረግ ያለባቸው። ምክንያቱም ያው እድሜው ራሱ እንደሚወስነው ዛሬ ላይ አገሪቱን በአግባቡ ይዞ፣ አካባቢውን በአግባቡ ጠብቆ፣ ተንከባክቦ ከያዘ ነገም ላይ የሚጠቀመው እሱ ነው። በዛ ልክ ደግሞ አላግባብ የማይሆኑ ነገሮች ውስጥ ከገባ ደግሞ ነገም ተጎጂው ራሱ መሆኑን አንተም እንዳልከው ይሄን ይዞ ወጣቱ ማህበራዊ ሚዲያ አጠቃቀም ላይ ያለው ነገር እኔ እንዴት ነው እየተጠቀምኩኝ ያለው የሚለውን ነገር በደንብ በውል ተገንዝቦ መጠቀም አለበት የሚል ነገር አለኝ። ይሄ ማለት ምክንያቱም ለቴክኖሎጂ ለሚዲያውም ቅርብ ወጣቱ ነው ከሌላው በተሻለ ማለት ነው። እና ዛሬ ዓለም በአንድ መንደር እየሆነች ባለችበት ሰዓት ላይ ቴክኖሎጂዎች አገሪቱን ወይም ዓለም አቀፍ ደረጃ ያሉትን አካባቢዎች በአንድ ባስተሳሰረ ወቅት ላይ ነው ያለነው። እና ከዚህ አንጻር ወጣቱ ቴክኖሎጂ ሲጠቀም፣ especially ማህበራዊ ሚዲያን ሲጠቀም መጠቀም የሚገባውን ነገር በአግባቡ ለይቶ positive በሆኑ ነገሮች ላይ፣ ምናልባት ዝም ብሎ ከሰዎች ጋር ማህበራዊ ሚዲያ አጠቃቀም የማገናኘቱ ጉዳይ ከግለሰቦች ጋር ወይ ዛሬ አካባቢውን ከሚመራው ከአመራሩ ጋር ብቻ ከማገናኘት ይልቅ ነባራዊ ሁኔታውን ታሳቢ አድርጎ ይሄን ባደርግ ከበስተጀርባ የሚመጣው ጉዳት ምንድን ነው? ይሄን ባላደርግ ደግሞ የሚጠቀመው ጥቅም ምንድን ነው የሚለውን ነገር አውቆ በተገቢው ሚዲያውን በተገቢው ለአገር ግንባታ መጠቀም አለበት የሚል ነገር አለኝ። አካባቢውን ለመለወጥ መጠቀም አለበት የሚልም ነገር አለን። ከዚህ አንጻር ምናልባት አሁን አሁን እንደ ሀገር ያለውን የወጣቱን የማህበራዊ ሚዲያ አጠቃቀም ስናይ እውነት ለመናገር ብዙ ነገሮች እየተሻሻሉ የመጡበት ሁኔታ አለ። ቀደም ሲል ከነበረው ነገር ምናልባት አሁን አሁን ባለው ስናይ እንደ አገርም ይሁን እንደ ክልል ብዙ ለውጦች አሉ ማህበራዊ ሚዲያን ከመጠቀም አንጻር። ግን እንደኛ ዞን ከመጣን አልፎ አልፎ መሰረታዊ የሆኑ ለውጦች ታች ወረዳዎች አካባቢ፣ ከተማ አስተዳደሮች አካባቢ የመጣ ቢሆንም especially በተለይ እንደ ዞን፣ እንደ ርዕሰ ከተማችን እንደ ቦንጋ የማህበራዊ ሚዲያ አጠቃቀምን ስናይ አልፎ አልፎ ተገቢ ያልሆኑ ጉዳዮች አሉና እነዚህ ነገሮችንም ለማስተካከል እኛም እየሄድን ያለንበት ርቀት አለ። እሱን አጠናክረን የምንቀጥል ነው የሚሆነው። እንግዲህ ይሄ ነገር ስናይ አገራችን ያው ከአረብ ኤምሬትስ ጋር በጋራ በመሆን አብሮ በመቀናጀት አሁን አንድ initiative የጀመሩት ነገር አለ። ይህ ምንድን ነው? እንደ ሀገር 5 ሚሊዮን coders ኢትዮጵያ የሚል፣ እንደ ክልል ደግሞ 138 ሺህ የሚሆኑ ወጣቶች ወይም የተለያዩ ማህበረሰብ ክፍሎች፣ እንደዚሁም እንደኛ ዞን ደግሞ ከ50 ሺህ በላይ የሆኑ የህብረተሰብ ክፍሎችን especially ወጣቱን ማዕከል አድርጎ የሚሰጥ ስልጠና initiative እንደተጀመረ ያው ሁላችንም በሚዲያም ከዚህ በፊትም የምናውቀው ጉዳይ ነው የሚሆነው። እና ከዚህ አንጻር ይሄ ነገር እውነት ለመናገር በጣም ከፍተኛ የሆነ ፋይዳ ወይም ከፍተኛ የሆነ ጠቀሜታ ያለው መሆኑን ነው እንደ ሀገርም ክቡር ጠቅላይ ሚኒስትራችን ከአረብ ኤምሬትስ ጋር በጋራ በመፈራረም ይህን ጉዳይ ያስጀመሩትና አሁን ስልጠና almost ጀምሮ በሀገር አቀፍ ደረጃም ይሁን እንደ ክልላችን ጀምሮ ብዙዎች በኦንላይን ስልጠና እየወሰዱ ያሉበት ሁኔታ አለ። ሰሞኑንም ክቡር ርዕሰ መስተዳድራችን ዶክተር ኢንጂነር ነጋሽ ዋጌሾም ይህን ጉዳይ አስመልክቶ በጠቀሜታውና አስፈላጊነቱ ዙሪያ ማብራሪያ የሰጡበት ሁኔታ አለ። ይህን ሁሉም ጉዳዩን ትኩረት ሰጥቶ እንደ አገር ያለውን ፋይዳ ተረድቶ ስልጠናውን በአግባቡ መሰልጠን እንዳለበት፣ ቤቱ ቁጭ ብሎ በዘመናዊ የሆነ ስማርትፎን ያላቸው ሰዎች ቤታቸው ቁጭ ብሎ ጭምር ኦንላይን ስልጠና መውሰድ እንደሚችሉ፣ ይሄ ደግሞ ለሀገር ግንባታው ይልቅ ለሀገር ግንባታው እንደዚሁም ለኢኮኖሚ ግንባታ ያለው ፋይዳ ከፍተኛ መሆኑን ታሳቢ አድርጎ ሁሉም ስልጠናውን በአግባቡ እንዲከታተል ክቡር ርዕሰ መስተዳድራችን መግለጫ የሰጡበት ሁኔታ አለና ከዚህ አንጻር ይሄ ኢኒሼቲቭ እውነት ለመናገር በአግባቡ ስልጠናውን ወስዶ አቅማቸውን ገንብቶ የሚወጡ ወጣቶች ነገ ላይ በተለይ ቅድም ያወራነውን ይሄ የሀሰተኛ ማህበራዊ ሚዲያ ቁጥሩን ከመቀነስም ይሁን ይሄን ድርጊት የሚፈጽሙ አካላትን ለማጋለጥ፣ እንደዚሁም ቴክኖሎጂ ውጤት ተጠቅሞ ይሄን ጉዳይ ለማጋለጥ በጣም ከፍተኛ የሆነ ፋይዳ እንዳለው ከግንዛቤ ገብቶ ነው መንግስትም ይሄን ጉዳይ ስልጠና እየሰጠ ያለው። እና ይሄን አሁን ሁላችንም አጠናክረን ለማስቀጠል እስከ ወረዳም ጭምር ጉዳዩን አውርደን የራሱ የሆነ steering ኮሚቴ ተዋቅሮ እንደ ዞንም ከፍተኛ ትኩረት ተሰጥቶ ስልጠናው እየተሰጠ ያለበት ሁኔታ አለ የሚለውን ነገር ለማንሳት፣ እኛ ዞን ቅድም ብያለሁ፣ እንደ ሀገርም ይሁን እንደ ክልል በተለይ የማህበራዊ ሚዲያ አጠቃቀም፣ specially ይሄ የማህበራዊ ሚዲያ ፕላትፎርሞችን ፌስቡክ የምንለው፣ ቴሌግራም፣ ኢንስታግራም፣ ቲክቶክ፣ ዩቲዩብ እነዚህ አይነት ነገሮችን በአግባቡ እየተጠቀሙ ከጥፋት ይልቅ ለለውጥ እየተጠቀሙ ያሉበት ሁኔታ አለ። በዚህም መሰረታዊና ስር ነቀል የሆነ ለውጥ እንደመጣ ያየንበት ሁኔታ አለ። ግን እንደኛ ዞንም ቅድም እንዳልኩት ይህን ጉዳይ በሚመለከት እስከ ወረዳ እስከ ከተማ አስተዳደር ንቅናቄ ፈጥረን ስልጠና ሰጥተን ብዙ መሰረታዊ ለውጦች የመጡበት ሁኔታም አለ። ታች በሁሉም መዋቅሮቻችን አካባቢ ስንሄድ ብዙ እነዚህ ሽምቅ ተዋጊዎች የ fake account ከፍቶ አካባቢውን ለማተራመስ ችግር ውስጥ ለመክተት የሚፈልጉ ሰዎች ጭምር እየተጋለጡ፣ እንደዚሁም ግንዛቤ የተፈጠረላቸውም ወደ ትክክለኛ track እየገቡ ያሉበት ሁኔታ አለ። ግን አሁንም አልፎ አልፎ እንደኛ ዞን specially ምንም የማይጠቅመውን ነገር ይዞ፣ ተገቢ ያልሆነና ትክክል ያልሆነውን ነገር ይዞ የአመራሩን ስም ለማጥፋት፣ ጥላሸት ለመቀባት፣ መንግስትና ፓርቲውን እየመሩ ያሉትን ሰዎች ለማሸማቀቅና ወደኋላ ለማስቀረት የሚፈልጉ ሰዎችም እንዳሉ እየተረዳን ያለንበት ሁኔታ አለ። እኔ አሁን መጨረሻ ላይ የሚለው ግን ይሄ ምንድን ነው? ምንም የሚያመጣው ፋይዳ የለም። እውነት ለመናገር እርስ በራሳችንን ከማባላት፣ ከማነቋቆርና ከማለያየት ያለፈ ምንም እኛን ፈቀቅ የሚያደርግበት ሁኔታ ስለሌለ ይህን ጉዳይ የሚያደርጉ ሰዎች ከድርጊታቸው ቢቆጠቡ፣ ይህን ደግሞ መንግስትም እንደ መንግስት እየተከታተለ እየሄደ ያለበት ሁኔታ አለ። ግንዛቤ እያስጨበጠ ያለበት ሁኔታ አለ። ግንዛቤ ሲያስጨብጥ ደግሞ ልክ እንደ ፍራቻ የሚቆጥሩ አካላትም ስላሉ ምናልባት ጊዜው ቴክኖሎጂ ነው፣ እያደገ እየረቀቀ ያለበት ሁኔታ ነው ያለው። ነገ መጋለጣቸው አይቀርም። አሁን ቅድም ያልነው ይሄ 5 ሚሊዮን coders የሚባለው ነገርም ዞሮ ዞሮ እነዚህ አይነት ነገሮችንም ለማጋለጥም ጭምር ምቹ እድል የሚፈጥር ነው። So ይሄን አውቆ ነገ ላይ ተይዞ ከመዋረድ ይልቅ በራስ አእምሮውን የምናዝ ሰዎች እስከሆንን ድረስ፣ አእምሮአችንን የምናዝ ሰዎች እስከሆንን ድረስ ይህን ጉዳይ አስተካክሎ ትክክለኛ የሆነ የማህበራዊ ሚዲያ አጠቃቀም ስርዓት ላይ መሄድ አለባቸው የሚል ነገር አለኝ። ይህንንም እኛም አጠናክረን ምናልባት ክትትሉንም ድጋፉንም ይህን ጉዳይ ሰዎች ወደዚህ ችግር ውስጥ እንዳይገቡም የማስተካከሉን ጉዳይ እንሄድበታለን የሚል ነገር አለኝ። እና ማህበረሰቡ ግን እንደዚህ አይነት ታቡ የሆኑ ነገሮችን ከእሴታችን ከባህላችን ያፈነገጡ ነገሮች ውስጥ ገብቶ የሰውን personality፣ የሰውን ስብዕና የሚጎዱ ነገሮችን የሚያደርጉ አካላትን ማህበረሰቡ በባህላዊ ስርዓትም ይሁን በዘመናዊ ስርዓት መቆንጠጥ መቻል አለበት፣ ማስተማር መቻል አለበት። እውነት ለመናገር በተለይ እዚህ ውስጥ የሚገባው በብዛት ወጣቱ ነው እንጂ አዋቂው አይደለም፣ ሽማግሌው አይደለም። ስለዚህ ከባህላችን ከእሴታችን ያፈነገጠ ተግባር ውስጥ የሚገቡ ወጣቶችን ሁላችንም ማስተማር አለብን። የሰዎችን ስብዕና ነክተን የምናገኘው ነገር ምንም ነገር የለም። እርስ በርስ ከመነቋቆር፣ ስማችንን ከማጥፋት፣ ጥላሸት ከመቀባት ያለፈ ምንም የምናተርፈው ነገር የለምና አንድን አመራር ምናልባት ዛሬ ብቻ እየመራ ያለ ነገ ላይመራ ይችላል። ያ ሰው ሲመራ ደግሞ በአግባቡ እንዲመራ ትክክለኛው መስመር ማሳየት አለብን እንጂ በማወቅም ይሁን ባለማወቅ ቢያጠፋ እንኳን ማስተማር ነው ያለብን፣ ስብዕናውን መገንባት ነው ያለብን እንጂ ሰውን እየዘቀዘቅን እንዲህ እያደረግን የምናተርፈው ምንም ነገር ስለሌለ እዚህ ጋር በደንብ እኔ የተለያዩ አይነት ማህበራዊ መዋቅሮቻችን በአግባቡ ይህን ጉዳይ ይዞ በየአካባቢያቸው ያለውን ወጣት ማስተማር፣ መመለስ መቻል አለባቸው የሚል ነገር ነው ያለኝና።